የሚፈልገው መልእክት ሰጥቶኛል። በተለይ ደግሞ እግዚአብሔር እንድናድግለት ይፈልጋል። መጽሐፍ ቅዱስ ሲናገር ሕፃኑ ልጅ በሆነበት ሕፃን ንጉሱ ሕፃን በሆነበት ጊዜ ሁሉ አለ ከጠባቂዎችና ከሞግዚቶች በታች ነው አለ። አባቱ እስከቀጠረለት ጊዜ ድረስ ምንም የሁሉ ጌታ ቢሆን አለ ከባሪያ አይለይም አለ። ይሄ real ነገር ነው። እግዚአብሔር በብዙ ነገር እንዲያምነን ከፈለግን ማደግ አለብን። ግዴታ ነው። አማራጭ አይደለም፣ ግዴታ ነው። አሁንም ደግሞ ዛሬም ስለ እምነት ነው የምናገረው። በተናገርኩበት አይደለም፣ ግን still እግዚአብሔር በልቤ ያስቀመጠው ስለ እምነት እንድናገር ነው። እግዚአብሔር የሰጠኝ መልእክት ስለ እምነት ነው። እምነትሽ ያድንሻል ወይም እምነትህ ያድንሃል ብለህ ንገራቸው ነው ያለኝ። ስጸልይ በቃ ፈልጌ ነበር ማለት እንዴት ላድርገው ብዬ፣ ግን no እንደዚሁ አንተ አሁን እንደምትናገረው እንድትናገር ነው የፈለግኩት ብሎኛል። ኢየሱስ ጌታ ነው። የትምህርቱ ርዕስ እምነትሽ አድኖሻል የሚል ነው። ሌላ ጊዜ እንግዲህ ብዙ ጊዜ ስብከት ነው የምታውቁት፣ እምነትሽ አድኖሻል የሚል ስብከት ነው። አሁን ግን ትምህርት ነው። እምነትሽ አድኖሻል ምን ማለት እንደሆነ እየሄድን እየሄድን ስንሄድ ትረዱታላችሁ። ዋናው የማነበው ክፍል ማርቆስ ምዕራፍ 5 ቁጥር 25 ነው። ማርቆስ ምዕራፍ 5 ከቁጥር 25 እስከ ቁጥር 34። ማርቆስ ምዕራፍ 5 ከቁጥር 25 እስከ ቁጥር 34። ሁላችሁም ካወጣችሁ ከደረሳችሁበት ላንብበው። ከ12 ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለ መድኃኒቶች ብዙ ተሰቃየች። ገንዘቧም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ ከበስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደሆን እድናለሁ ብላለችና። ወዲያውም የደሟ ምርጭ ደረቀ፣ ከስቃዩም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉ እያየህ ማን ዳሰሰኝ ትላለህ አሉት። ይህም ያደረገውን ለማየት ዞር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጥታ በፊቱ ተደፋች። እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽ ተፈወሺ አላት ይላል። ይሄ ክፍል እንግዲህ አንድ የእምነትን principle ወይም መርህ ያስተምረናል። በጣም important የሆነ ነፃ ሊያወጣን የሚችል የእምነትን መርህ ያስተምረናል። እንደምትመለከቱት ብዙ የሚያጋፉ ሰዎች ነበሩ። ብዙ ኢየሱስን ሊነኩ በቃ ከኢየሱስ ጋር ግንኙነት ሊኖራቸው ኢየሱስን ሊደርሱት የሚፈልጉ ብዙ ሰዎች ነበሩ። በማንኛውም ጊዜ እንደሚሆነው ሁሉ ማለት ነው። ሰው ሃይማኖተኛ ነው። ምንም ቢሆን ማንም ሰው ሃይማኖት ይፈልጋል። የሆነ ነገር supernatural ነገር ይፈልጋል። ይሄ normal ነው። ሰዎች እግዚአብሔርን ሲፈልጉ ምን ሲሉ surprise አንሆንም። ለምን? ሰው እግዚአብሔርን እንዲፈልግ ነው የተሰራው። መንገዱን ግን ማወቅ ከሚያጋፉ ሰዎች ይለየናል። እቺን ሴት ከሚያጋፉ ሰዎች የለያት የራሷ የሆነ የደረሰችበት ያረገችው ነገር አለ። እነዛ ሁሉ ሰዎች የሚያጋፉ ሰዎች እንደውም ኢየሱስን እንዴት ማለት is not fair አሉት እኮ ኢየሱስን። የሁሉ ሰው እንትን እያለ ነካኝ እንዴት ትላለህ? ማለት ይሄ ሁሉ ሰው እየነካ ነካኝ እንዴት ትላለህ አለው። No, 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 real የነካኝ ሰው አለ አለ። Real የነካኝ ሰው አለ ማለት እውነተኛ መንካት ማለት ነው። ገብቷችኋል? እውነተኛ መንካት ማለት ነው። ስለዚህ በዚህ ምሽት ሁላችንም ራሳችንን መመርመር አለብን። ለምንድን ነው ኢየሱስን እውነተኛ መንካት እየነካ ነው ወይስ ከሚያጋፉት ሰዎች መካከል ነን? እዚህ ጋር እናያለን የሚያጋፉ ሰዎች ምን እንደሆኑ፣ እውነተኛ መንካት የነኩ ሰዎች የትኞቹ እንደሆኑ እንመለከታለን ከእግዚአብሔር ቃል። ኢየሱስ በጣም የሚገርመው ነገር እምነትሽ አድኖሻል ነው ያላት። መጨረሻ ላይ ያለው ምንድን ነው? እምነትሽ አድኖሻል። ኢየሱስ ነው እኮ፣ አምላክ ነው። ብዙ ነገሮች አሉት። ብዙ ነገሮች ማድረግ ይችላል። ግን የእሷን የመፈወስ credit ወይም የእሷን የመፈወስ ምስጋና የሰጠው ለማን ነው? ለእሷ ነው። እምነትሽ አድኖሻል። ማን ያዳነሽ አለ? እኔ ኃያል ስለሆንኩ፣ እኔ የእግዚአብሔር ልጅ ስለሆንኩ፣ እኔ ከእግዚአብሔር የተላኩ ስለሆንኩ፣ እኔ ለመፈወስ የተላኩ ስለሆንኩ አለ አላለም። ማን ነው ያዳነሽ አለ? ይሄ ነው እንግዲህ ጥያቄው። ማን ነው ያዳነሽ ነው ያለው? ማን ነው ያዳነሽ ነው ያለው? እምነትሽ። ሰዎች ይኸውላችሁ በጣም ሃይማኖተኛ መሆን ሲፈልጉ ከዚህ ውስጥ ሁሉ መገለጥ ያወጣሉ። ምን አይነት መገለጥ ነው ብትሉ አንድ ጊዜ ሰምቻለሁ። እምነትሽ አዳነሽ ማለት እምነት ኢየሱስ ነው ብለው ሲያስተምሩ ሰምቻለሁ። እምነት ማለት ኢየሱስ ነው፣ እኔ ነኝ ያዳንኩሽ ላለ ማለት ነው እምነትሽ አድኖሻል ያለው ብለው ሰዎች ሲናገሩ ሰምቻለሁ። ለምንድን ነው ሰው የእግዚአብሔርን ቃል እንዳለ መቀበል አይፈልግም? እናየዋለን ስንሄድ ማለት ነው። ሰው ስጋ ስንፍና አለበት። ገብቷቸዋል። ስጋ ዝም ብሎ እግዚአብሔርን ቢጠብቅ ደስ ይለዋል። ምንም ሳያደርግ ማለት ነው። እጁን አጣምሮ በቃ እግዚአብሔር የሆነ ነገር ያደርግልኛል ብሎ ተስፋ ቢያደርግ ደስ ይለዋል። ግን በዛ መንገድ አይደለም የእግዚአብሔር ነገር የሚሰራው። መጽሐፍ ቅዱስ ሲናገር ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ በትጋትም ለሚፈልጉት ዋጋ እንደሚሰጥ ያምን ዘንድ ይገባዋል። እምነት ይጠይቃል። ወደ እግዚአብሔር ሲመጣ እምነት ይጠይቃል። ለምን? ካለ እምነት እግዚአብሔርን ማስደሰት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔርን የሚነካው ሰው በእምነት ነው የሚነካው። ሌላ መንገድ የለው። እግዚአብሔር በተፈጥሯዊ ዓይን አይታይም። እግዚአብሔር የሚታየው በመንፈሳዊ ዓይን ነው። በመንፈሳዊ ዓይን አይቶ የነካው ሰው ከእግዚአብሔር ይቀበላል። ይሄ ነው principle ኡ። ኢየሱስ ምንድን ነው ያለው? እምነትሽ አድኖሻል። ሌላ ጊዜ ደግሞ ሌላ እንትን ሰምቻለሁ። ሰዎች እምነትሽ አድኖሻል ሲሉ፣ አገልጋዮች በተለይ ሰባኪዎች እምነትሽ አድኖሻል ሲል no, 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 no፣ እንደዛ አትበሉ፣ እንደዛ አትበሉ፣ ትክክል አይደለም። እምነትሽ አድኖሻል ማለት ሰው እንዲሳቀቅ፣ ሰው ካልተፈወሰ እንዲሳቀቅ ያደርገዋል። እምነት የለሽም ማለት ይሆናል። ስለዚህ እምነትሽ አድኖሻል አትበሉ የሚባልም ሰምቻለሁ። ግን ከኢየሱስ በላይ ጻድቅ መሆን እንችላለን? አንችልም። ኢየሱስ ምንድን ነው ያለው? እምነትሽ አድኖሻል፣ እኔ አይደለሁም ነው ያለው። ምንም ኢየሱስ የተቀባ ቢሆን፣ ምንም ኢየሱስ ታላቅ ቢሆን፣ ምንም ኢየሱስ እግዚአብሔርን reflect ያደረገው ቢሆን ምንድን ነው ከሰው ጋር ባለው ግንኙነት ያለው ነገር ብትሉ እምነትሽ አድኖሻል።
በቃ ብትወጡ ብትወርዱ፣ ወደዛ ብትሉ ወደዚህ ብትሉ፣ እግዚአብሔር በዘመናት ሁሉ ከሰው የሚፈልገው እምነት ነው። ካለ እምነት አለ እግዚአብሔርን ደስ ማሰኘት አይቻልም። እቺ ሴት ያደረገችውን ነገር እንመልከት። ቁጥር 27 ላይ እንደዚህ ይላል ስለ እሷ ሲናገር፣ ማርቆስ ምዕራፍ 5 ቁጥር 27 ላይ እንደዚህ ይላል፣ የኢየሱስንም ወሬ ሰምታ ይላል ከበስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች ይላል። የኢየሱስን ወሬ ሰማች ይላል። አሁን በሌላ አነጋገር በዛን ጊዜ ኢየሱስ ክርስቶስ የሰራቸው ስራዎች በመጽሐፍ ቅዱስ ስላልተጻፉ በወሬ ነው የሰማችው። ከጎረቤት ሊሆን ይችላል የሰማችው፣ ከስራ ባልደረባዋ ሊሆን ይችላል የሰማችው። ግን ስለ ኢየሱስ ሰማች። ኢየሱስ ይፈውሳል ስለሚለው ነገር ሰማች። ያንን ነው አምና የመጣችው። አሁን በእኛ ዘመን ደግሞ ስለ ኢየሱስ ታሪክ፣ ስለ እግዚአብሔር ታሪክ፣ ስለ እግዚአብሔር ልብ፣ እግዚአብሔር ምን እንደሚፈልግ፣ ምን እንደሚወድ የምናገኘው በእግዚአብሔር ቃል ውስጥ ነው። ስለዚህ ወደ እግዚአብሔር ከመምጣታችን በፊት የእግዚአብሔርን ቃል ማግኘት አለብን። አሁን የምነግራችሁ ነገር መቼም ያው እንትን አይደለም፣ ስለ fast food አይደለም የምነግራችሁ። Fast food ማለት ወዲያው በቃ ተሰርቶ የሚበላ አይደለም። በሕይወታችሁ ዘመን ጠብቃችሁት ግን በሕይወታችሁ ዘመን ሁሉ successful የሚያደርጋችሁን ነገር ነው የምነግራችሁ። ኢየሱስ ጌታ ነው። Fast food አይደለም፣ ወዲያው ወዲያው የሚደርስ ነገር አይደለም፣ ግን የሚደርስ ነገር ነው። ውጤት ያለው ነገር ነው። የእግዚአብሔርን ቃል እንድትቀበሉ፣ የእግዚአብሔርን ቃል እንድታዩ፣ በሕይወታችሁ ያለው ማንኛውንም ጥያቄ መፍትሄ ከእግዚአብሔር ቃል ውስጥ እንድትፈልጉ የሚያደርግ ነው። ለምን? ኢየሱስ እንኳን በምድር ላይ በነበረበት ጊዜ ከኢየሱስ የተቀበሉን ሰዎችን ሲናገር ምንድን ነው ያለው? እምነትሽ አድኖሻል፣ እምነትሽ አድኖሻል። ሃይማኖት ሁል ጊዜ ኃላፊነትን ወዴት ነው የሚያደርገው? ወደ እግዚአብሔር ነው የሚያደርገው። በቃ እግዚአብሔር ከፈቀደ ይገለኛል፣ ካልፈቀደ፣ ከፈቀደ ያድነኛል፣ ካልፈቀደ no። ኢየሱስ ግን በምድር በተመላለሰበት ጊዜ ያለው ምንድን ነው? የተፈወሰችውን ሴት ለምንድን ነው የተፈወስሽው አለ? እምነትሽ አድኖሻል። እግዚአብሔር ይፈልጋል። ከሰው ጋር አብሮ መስራት ነው የሚፈልገው። እግዚአብሔር ከሰው የሚጠብቀው የእምነት ደረጃ አለ። እግዚአብሔር ሁል ጊዜ ከሰው የሚፈልገው ነገር አለ። ከሰው የሚፈልገው ነገር አለ። እግዚአብሔር እንደው ብርር ብሎ የሆነ ነገር አድርጎ የሚሄድ አይደለም። እግዚአብሔር ከኛ ጋር partner ነው፣ አብሮ የሚሰራ ነው፣ አብሮ ሰራተኛ ነው። ከኛ ይፈልጋል። ብዙ ጊዜ እኛ ራሳችንን እንደምናየው አይደለም እግዚአብሔር የሚያየን። እግዚአብሔር ልጆቹ የከበርን አድርጎ ስለሚያየን ሁል ጊዜ እምነትን ከኛ ይጠይቃል። ኢየሱስ ጌታ ነው። እግዚአብሔርን ደግሞ የማንፈልግበት የህይወት area የለም። ከሀ እስከ ፐ እግዚአብሔርን እንፈልገዋለን። ምክንያቱም እግዚአብሔር ባለጠጋ ነው። እኛ ደግሞ ካለ እግዚአብሔር ምንም የሌለን ሰዎች ነን፣ ድሆች ነን። ካለ እግዚአብሔር ምንም የሌለን ነን። በእግዚአብሔር ግን ባለጠጎች ልንሆን የምንችል potential ያለን ሰዎች ነን። ኢየሱስ ጌታ ነው። ያንን የምንሆነው በምንድን ነው ብትሉ በእምነት ነው። በጣም የሚገርመኝ ነገር መጽሐፍ ቅዱስ ሲናገር ምን አለ? ወደ ኢየሱስ መጣና ሰይጣን ሲፈትነው የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርግ ሲለው ምንድነው ያለው? የመለሰለት ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል ነው እንጂ አለው። Can you imagine? ከእግዚአብሔር አፍ በሚወጣው ቃል አይደለም ያለው። ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል። አያችሁ፣ የእግዚአብሔርን እያንዳንዱን ቃል እስካላገኘን ድረስ፣ የእግዚአብሔርን እያንዳንዱን ፈቃድ እስካላገኘን ድረስ፣ በእያንዳንዱ area እምነታችንን እስካላዳበርን፣ እስካልገነባን ድረስ በተወሰነ area ረሃብተኞች ነው የምንሆነው። በተወሰነ area ድሆች ነው የምንሆነው። በተወሰነ area ደካሞች ነው የምንሆነው። ለምን? ሰው የሚኖረው በአንዳንዱ ቃል ነው አለ ወይም በጥቂት ቃል ነው አለ? No፣ ከእግዚአብሔር አፍ በሚወጣው እያንዳንዷ ቃል ታስፈልጋቸዋለች። እያንዳንዷ ቃል የህይወታችሁን part ትሰራለች። እያንዳንዱ ቃል በሆነ area ባለጠጋ ታደርጋችኋለች። እያንዳንዱ ቃል ነው የሚያስፈልገን። በዘመኑ የእግዚአብሔርን ቃል የማጥናት ብዙ opportunity ዎች አሉ አይደል? በኮምፒውተራችን ላይ መጽሐፍ ቅዱስ አለ። በስልካችን ላይ መጽሐፍ ቅዱስ አለ። የሌለበት ቦታ የለም። እንግዲህ እግዚአብሔር ምን እያደረገ ነው? Opportunity እየሰጠን ነው። ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል እንድንኖር እግዚአብሔር opportunity ውን እየሰጠን ነው። ረሃብተኛ መሆን አይቻልም። እንትን ሰበብ የለንም። አሁን የእግዚአብሔር ቃል ረሃብተኛ ለመሆን ሰበብ የለንም። ወይም በተወሰነ area ህይወታችን ከእግዚአብሔር ቃል ውጭ እንዲሆን፣ የእግዚአብሔር ቃል እንዲጎለው ሰበብ የለንም። በአሁኑ ጊዜ መጽሐፍ ቅዱስ ሲነበብ በሲዲ መስማት እንችላለን። በመኪናችን ውስጥ፣ በቤታችን ዲቪዲ ውስጥ ከተን መጽሐፍ ቅዱስ ሳናነብ አልጋችን ላይ ተንጋለን የእግዚአብሔርን ቃል ሙሉ አዲስ ኪዳን መስማት እንችላለን። ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሰው ንጉሱ ወራሹ ሕፃን በሆነበት ጊዜ ሁሉ አለ፣ ምንም የሁሉ ጌቶች ቢሆን ከባሪያ አይለይም አለ። Real ነው። ክርስቲያን ሆኖ በጌታ ቤት ሆኖ እንደ ባሪያ መኖር real ነው። ተቀበሉትም አትቀበሉትም፣ በሉም yes በሉም no ም በሉም እንደ ባሪያ መኖር real ነው። ለምን? መጽሐፍ ቅዱስ ሲናገር ሰው በምንድን ነው የሚኖረው አለ? ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል ነው። የእያንዳንዱ ቃል ያስፈልጋል በሕይወታችሁ። እያንዳንዱ ቃል በሕይወታችሁ ያስፈልጋል። እያንዳንዱን የእግዚአብሔርን ቃል መስማት አለባችሁ ሕይወታችሁ ሙሉ እንዲሆን። ሕይወታችሁ የእግዚአብሔር ቃል ባልደረሰበት በማንኛውም area ድሆች ነው የምትሆኑት። የእግዚአብሔር ቃል ባልደረሰበት በማንኛውም area ደካሞች ነው የምትሆኑት። የእግዚአብሔር ቃል ባልደረሰበት በማንኛውም area ብርሃን የሌላችሁ በጨለማ ውስጥ የምትኖሩ ነው የምትሆኑት። ማርቆስ 5:27 ላይ ምን ይላል? የኢየሱስን ወሬ ሰምታ ይላል። በአሁኑ ጊዜ እንግዲህ በአሁኑ ስንተነትነው ከእግዚአብሔር ቃል ውስጥ ስለ እሷ የተጻፈውን ነገር አንብባ ማለት ነው። ስለ ፈውሷ፣ እግዚአብሔር ስላረገላት ነገር፣ ኢየሱስ ክርስቶስ በመስቀል ላይ ስለሰራው ስራ፣ ስለተገረፈው መገረፍ አንብባ no፣ እኔ ፈውስ ነው የሚገባኝ፣ በሽታ አይገባኝም፣ ለእኔ አይደለም ብላ ወስና ነው የመጣችው። ከሌሎቹ ከግርግሩ የለያት ነገር ምንድን ነው? አንድ ነገር ነው። እሷ ወስና ለመቀበል ነው የመጣችው፣ ለሌላ ነገር አይደለም። ድንገት ብላ አይደለም የመጣችው። ስትመጣ ሪፖርቱን ሰምታ እዛ ጋር በተለይ ምን ይላል? ልብሱም ብቻ፣ እንደውም specific አርጋ እጁን ጭኖ ጸልዮልኝ ሳይሆን ልብሱን ብቻ የዳሰስኩ እንደሆን እድናለሁ ብላለችና ወስና ነው የመጣችው። በመጽሐፍ ቅዱስ፣ በአሁን አነጋገር በመጽሐፍ ቅዱስ በእግዚአብሔር ቃል ስለ እሷ የተጻፈውን ስለ ፈውስ የተጻፈውን ነገር አጥንታ ተማምና ነው የመጣችው እንደምትቀበል። እንደ ሌሎቹ አይደለችም። ይሄ ነው እንግዲህ ሁለት ሰዎችን ወይም ሰዎችን ከሰዎች የሚለየው ይሄ ነው። በእግዚአብሔር ቤተክርስቲያን ውስጥ በእግዚአብሔር መንግስት ውስጥ የሚለያቸው ይሄ ነው። ስለዚህ ነው ቁጥር 34 ላይ እርሱም ልጄ ሆይ እምነትሽ አድኖሻል አላት። ያ የተከበረው ታላቅ መሪ እንኳን፣ ያ የተቀበለው ታላቅ አስተማሪ እንኳን እኔ አድንሻለሁ ችግር የለም አላላትም። No፣ ምንድነው ያዳነሽ አለ? እምነትሽ አድኖሻል። ማርቆስ ምዕራፍ 10 ቁጥር 46 ደግሞ እንመልከት። ማርቆስ እዚሁ ላይ ማርቆስ ምዕራፍ 10 ቁጥር 46 ሌላውን ደግሞ incident እንመልከት። ማርቆስ ምዕራፍ 10 ቁጥር 46። ማርቆስ ምዕራፍ 10 ቁጥር 46 እንደዚህ ይላል። ወደ ኢያሪኮ መጡ። ከደቀ መዛሙርቱ ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ነበር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። ይሄ ሰው እየጠየቀ ነው አይደል? እንደውም ማረኝ፣ ምህረት አድርግልኝ እያለ እየጠየቀ ነው። ኢየሱስ ግን ጥሩት አለ። እውሩንም አይዞ ተነስ ይጠራሃል ብለው ጠሩት። እርሱም እውሩን አይዞ ተነስ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። ኢየሱስ ያለው ምንድነው? እኔ ብቻዬን ምንም ማድረግልህ ነገር የለም። Is like ከኪሴ አውጥቼ የምሰጥ ነገር የለም ማለቱ ነው። This is the principle። ከኪሴ አውጥቼ የምሰጥ ነገር የለም። መንፈሳዊ ነገር የሁለት person ኦች ስራ ነው፣ የሰውና የእግዚአብሔር። ስለዚህ አንተ እንደ ሰው ይዘህ የመጣኸው ነገር ምንድን ነው? ለመፈወስ ምንድን ነው ያለህ? ለመፈወስ ያለህ ምንድን ነው? ምን ላደርግልህ ትወዳለህ? ወይም ስለምን እግዚአብሔርን ታምነዋለህ? እግዚአብሔርን ስለምን ታምነዋለህ? በሌላ ስፍራ አንድ ሰው ቸር መምህር ሆይ ብሎ ኢየሱስን ሲያናግረው ምን አለ? No፣ እግዚአብሔር ብቻ፣ እግዚአብሔር አብ ብቻ ነው ቸር ብሎ አስረዳው። ለምን ሰዎች እግዚአብሔርን reach out ማድረግ አለባቸው። እግዚአብሔርን መድረስ፣ እግዚአብሔርን መንካት አለባቸው። እግዚአብሔርን ልንነካ የምንችለው ብቸኛው መንገድ ደግሞ እምነት ነው። በዚህ ነው የዘጋው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት እምነት እግዚአብሔርን ደስ ያሰኘዋል። እግዚአብሔርን ደስ የሚያሰኘው ነገር እምነት ነው። እኛ የምናስባቸው ብዙ ነገሮች እግዚአብሔርን ደስ አያሰኙትም፣ ወይም እኛን impress የሚያደርጉ ብዙ ነገሮች እግዚአብሔርን impress አያደርጉት። እምነት ግን impress ያደርገዋል። ምንድነው ያለው? ምን ብሎ ነው የጠየቀው? እዚህ ጋር ምን ላደርግልህ ትወዳለህ? ይጠየቃል እንዴ? በተፈጥሮ ይጠየቃል እንዴ? እውር ሰው ይጠየቃል? ግን ኢየሱስ አያውቅም። ለምን እንዳመነ አያውቅም። አያችሁ፣ ለምን እንዳመነ አያውቅም። ለምን እንዳመነ አያውቅም። ለምን እንዳመነ የሚያውቀው እሱ ነው። በልቡ ለምን እንዳመነ የሚያውቀው ማን ነው? ሰውየው ነው። እንደዛች ሴት በልቧ ምን ብላ ወስናለች? የልብሱን ጫፍ እንኳን ከነካው እድናለሁ ብላ እኮ በልቧ ወስናለች። ያንን ማንም ያውቃል? ማንም ያውቅ የለም። እሷ ነች የምታውቀው። ስለዚህ ይሄ ሰው ለምኗል እኮ፣ ጸሎት እኮ ጸልዮአል። ገብቷችኋል? ግን ሃይማኖታዊ ጸሎት ነው የጸለየው። ጠቅለል አድርጎ ነው የጸለየው። ገብቷችኋል? ኃላፊነት መውሰድ የማይፈልግበት አነጋገር ነው። ማለት አንዳንድ ሰዎች እንደዛ ነው ሲጸልዩ፣ በቃ generally በቃ እንትን አድርግልኝ ነው የሚሉት። እግዚአብሔርን ሲጸልዩ በቃ generally ለምን አይፈልጉም? በቃ specific ሆነው ስለ አንድ ነገር የእግዚአብሔር ሐሳብ ምንድን ነው፣ የእግዚአብሔር ቃል ስለዚህ ነገር ምን ይላል ብለው ቁጭ ብለው አጥንተው እምነት እንዲኖራቸው አይፈልጉም። አያችሁ፣ effort ይጠይቃል፣ ጥረት ይጠይቃል። እንደዚህ አይነት ነገር ደስ አይልም እንዴ? በቃ እግዚአብሔር general checkup አድርገኝ ማለት ቀላል አይደለ? ደስ አይልም? General checkup፣ በቃ general checkup ማለት በአጠቃላይ በቃ ያርግልኝ ያርግልኝ። ግን እግዚአብሔር በእንደዚህ አይነት መንገድ አይሰራም። ስለምን ታምናለህ ነው የሚለው ተመልሶ። እውሩን እንኳን አይኑ እኮ አያይም፣ እንደው ግልጽ ነው ማለት በሰውኛ ግልጽ ነው፣ ግን ግልጽ አይደለም። ለምን? እውር መሆኑ ሳይሆን እውርነቱ አይደለም እንዲፈወስ የሚያደርገው። አያችሁ፣ እውርነቱ አይደለም። ስለዚህ ነው አሁን እኛ እግዚአብሔርን impress የምናደርገው በመንፈራፈራችን፣ በማልቀሳችን impress ልናደርገው፣ በቃ ሐሳቡን ልናስለውጠው እንፈልጋለን። ግን 2 ቀን ከምናለቅስ 15 ደቂቃ የእግዚአብሔርን ቃል አንብበን፣ ኢየሱስ ጌታ ነው። የእግዚአብሔርን ቃል አንብበን እግዚአብሔር ስለኛ ያለውን ነገር ተረድተን በዛ ላይ የምንጸልየው ጸሎት ውጤት ያመጣል። ኢየሱስ ጌታ ነው። ሃይማኖት ነው መደጋገም፣ መድገም፣ ምንድን ነው ሌላ የሚባለው? በቃ እንደዚህ አይነት ነገር generally እንደዚህ አድርግልኝ፣ ገብቷችኋል? ኃላፊነት የሌለበት፣ ገብቷችኋል? ኃላፊነት የማትወስዱበት። ለምን አንድ ነገር በሕይወታችሁ ፈልጋችሁ ስለዚህ ነገር የእግዚአብሔር ቃል ምን ይላል ብላችሁ ከዛ የእግዚአብሔር ቃል ፈልጋችሁ ጸልያችሁ ሲመጣ ደግሞ የምታውቁት ነገር ሲሆን ኃላፊነት መውሰድ ነው። ገብቷችኋል? በአጠቃላይ ጸልዮ መተው ግን ጸሎታችሁ ይመለስ አይመለስ አይታወቅም። ስለዚህ እናንተ ያመናችሁ ይመስላችኋል፣ ግን አላመናችሁም። በእግዚአብሔር ቃል ላይ ቆሜ እግዚአብሔርን እየጠበቅኩት ነው፣ በእግዚአብሔር ላይ ቆሜ እግዚአብሔርን እጠብቀዋለሁ የምትሉት ነገር የለም። የጸለያችሁት ራሱ ጀነራል ነው። በቃ general checkup ነው። በቃ እግዚአብሔር ፈቃድ ቢሆን ምናምን ብላችሁ ነው። ገብቷችኋል? ይሄ ምንድን ነው? ኃላፊነትን ማስተላለፍ ይባላል። ስንፍና ነው የሚባለው። ገብቷችኋል? ፈቃድ ቢሆን አቋራጭ ነች። እግዚአብሔር ፈቃዴን ፈልግና በዛ ያዘኝ፣ ጠይቀኝ፣ በቃሌ ያዘኝ እያለ ፈቃድ ቢሆን እንዲያርግልኝ፣ ፈቃድ ቢሆን እንዲያርግልኝ፣ ፈቃድ ቢሆን እንዲያርግልኝ ማለት general checkup ይባላል። አያችሁ፣ general checkup ነው። ለምን? ፈቃዱ ከሆነ ያደርግላችኋል በሚስጥር፣ ፈቃዱ ካልሆነም በሚስጥር አያደርግላችሁም። ስለዚህ እናንተ ኃላፊነት የለባችሁ። You are free፣ በቃ free like a bird፣ ኃላፊነት የሌለበት። ይሄ ግን መጽሐፍ ቅዱስ የእግዚአብሔር ሐሳብ ምን ይለዋል? ስንፍና ነው የሚለው። አባታችሁን ሄዳችሁ የምድራዊ አባታችሁን generally ባርከኝ ትሉታላችሁ። እንደዛ እኮ ማለት ነው። Generally ባርከኝ no፣ specific ምን ትፈልጋለህ ነው የሚለው። አባት የምትፈልገው ምንድን ነው?
ስትነጫነጭ እንኳን ምንድን ነው የሚለው? No፣ መነጫነጭ ውጤት የለውም። ምትፈልግ ካለቀስክ no አታልቅስ፣ ማልቀስ ውጤት የለውም አይደል እንዴ መሴ? አያስጨንቅም? ልጅ ሲያለቅስ ሲነጫነጭ ሀሳቡን ሳይገልጽ generally ባርከኝ ቢል ምን ታደርጋለህ? ምንድን ነው ምን እንዴት አድርገህ ትባርከዋለህ? እንደዚህ አድርግልኝ ሲል ግን ታደርግለታለህ አይደል እንዴ? እንደዚህ እኮ ነው እግዚአብሔርን የምንለው። ሃይማኖት እኮ እንደዛ ነው የሚያደርገን። ሃይማኖት በቃ ያው አብዛኞቻችንም የመጣ ነው የሚደገምበት ቦታ ነው። ጸሎት ተብሎ ትርጉሙ የማይታወቅበት፣ አማርኛ ተናጋሪዎች ከሆነን በግዕዝ ጸልየን ነው የኖር ነው። ገብቷቸዋል። በግዕዝ ጸልየን ስንኖር ጸላዩም አያውቀውም፣ ማንም አያውቀው። ገብቷቸዋል። የእግዚአብሔርን ቃል ፈልጎ የእግዚአብሔር ቃል ስለ እኔ ሕይወት ምን ይላል፣ ስለዚህ የሕይወት area ዬ፣ ስለዚህ ጥያቄ፣ አሁን ስላለሁበት ነገር የእግዚአብሔር ቃል ምን ይላል የሚል ጥረት የለም። በቃ እንደ ፈቃዱ ብለን ሃይማኖታዊ ስም እንሰጠዋለን። በቃ የሆነ ነገር ስንጠይ እንደ ፈቃድህ እንለዋለን። ገብቷችኋል? እንደ ፈቃድህ። እውነት ነው። አንዳንዴ መወሰን ሲያቅተን፣ ነገሮችን መወሰን ሲያቅተን ያንተ ፈቃድ ይሁን የእኔ ፈቃድ አይሁን ምንልበት ነገር አለ። ኢየሱስ አንድ ጊዜ ነው እንደዛ ያለው። እኛ ግን ሁሌ ነው እንደዛ የምንለው። ገብቷችኋል? ደስ ይላል አለ እንትን ለስጋ ይመቻል። ምንም ኃላፊነት የሌለው፣ ኃላፊነት የጎደለው ስለሆነ፣ ኃላፊነት የጎደለው ኑሮ ስለሆነ ለስጋ ይመቻል። ስጋ ደግሞ በቃ ስንፍና ደስ ይለዋል፣ relax ያደርጋል። ከእግዚአብሔር እምነት ግን ምን ይጠይቃል? Extra diligence ይጠይቃል፣ ትጋትን ይጠይቃል። እምነት የሚጀመረው ይኸውላችሁ ከጸሎት አይደለም፣ ወይም ከእግዚአብሔር ጠይቆ መቀበል የሚጀመረው ከጸሎት አይደለም። እግዚአብሔር ስለዚህ ምን ይላል፣ የእግዚአብሔር ቃል ምን ይላል የሚለውን ከማግኘት ነው። ትልቁ ድርሻ ደግሞ የእግዚአብሔርን ፈቃድ ማግኘት ነው። ስለ ሕይወታችሁ፣ ስለ ራሳችሁ ሕይወት የእግዚአብሔርን ፈቃድ ማግኘት ትልቁ የጸሎት part ያ ነው እንጂ መናገር ምን ችግር አለው? ችግር አለው እንዴ? መናገር ምን ጥረት ይጠይቃል? መናገር ነዋ። Just እኮ saying ምንም እኮ ጥረት አይጠይቅም። ግን የእግዚአብሔር ቃል ስለ ሕይወቴ ምን ይላል? እቺ ሴት ከግርግሩ የተለየችው በዛ ምክንያት ነው። የሚያጋፉ ነበሩ። ኢየሱስን ነግረውታል። ኢየሱስ እንደዚህ አይነት ጥያቄ ብለውታል። ገብቷቸዋል። አላሉትም እንጂ it's not fair። እንደዚህ አይነት ጥያቄ መጠየቅ እኮ fair አይደለም። ኢየሱስ ሁሉ ሰው እያጋፋህ እንዴት የሆነ ሰው ነክቶኛል ትላለህ? ግን እሱ ኃይል ከሱ ያወጣ መንካት ነበር። ኢየሱስ ጌታ ነው። የተለየ መንካት ነበር። ያ መንካት ከምንድን ነው የመጣው ብትሉ እቺ ሴት ገና ከቤቷ ሳትነሳ ምን ብላለች? የኢየሱስን ወሬ ሰምታ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና። አሁንም እንደዛ ነው። ሰዎች በቃ የተለያየ ቦታ ይሄዳሉ፣ ይሮጣሉ፣ ወደዚህ ይላሉ። እዚህ ጋር አንድ ሰው ተነሳ ሲባል ግር ብለው ይሄዳሉ። አያችሁ? እዚህ ጋር ደግሞ አንድ ሰው ተነሳ ሲባል ደግሞ ከዛ ግር ብለው ይሄዳሉ። እዚህ ጋር ደግሞ ተነሳ ሲባል ከዛ ግር፣ እዚህ ጋር አዲስ ትምህርት ተነሳ ሲባል ደግሞ ግር፣ በቃ ከዛ መጨረሻ ላይ ህይወታቸውን ዞር ብለው ሲያዩት ከንቱ ከንቱ፣ ፍሬ የሌለው ምንም ምንም ነገር። ለምን? እግዚአብሔር የሚፈልግባቸውን ነገር አላወቁ። እግዚአብሔር እንዴት አድርጎ እንደሚያያቸው አላወቁ። እግዚአብሔር ያከበራቸውን ክብር አላወቁ። እግዚአብሔር እንደ ልጅ ምንድን ነው ያለው? አባትህን እወቅና አባትህን እኔን እንደ አባት ጠይቀኝ ነው የሚለው። እንደ አባት እኔን reach out አድርገኝ፣ እኔን አግኘኝ፣ ከኔ ጋር ተገናኝ ነው እግዚአብሔር የሚለው። በሌላ ስፍራ ሲናገር ስለ በርጤሜዎስ ምን ብሏል? እያየው እኮ ነው። እያየው ምን አለ? ምን እንዳደርግልህ ትወዳለህ? ሉቃስ 7 sorry ማርቆስ 10 ከ46 እስከ 52። እውሩም መምህር ሆይ አለ፣ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል። በቃ እምነትህ አድኖሃል የሚለው ንግግር መጽሐፍ ቅዱስን ሞልቶታል። ምንም ማድረግ አንችልም። ኢየሱስ የተናገራቸውን ነገሮች ስንከታተል ሁል ጊዜ ምንድን ነው የሚለው? እምነት ኖሯቸው የሚፈልጉትን ነገር ከእግዚአብሔር እግዚአብሔር እንዲያደርግላቸው የሚያምኑትን ነገር የተናገሩ ሰዎች ሲፈወሱ ኢየሱስ ያለው ነገር ምንድን ነው? እምነትህ አድኖሃል። ሉቃስ 7 እንሄዳለን። ሉቃስ 7 ከ48 እስከ 50። ሉቃስ 7 ከ48 እስከ 50። ሐሳቡ ምንድን ነው? ያቺ በኢየሱስ ማዕድ ላይ ተቀምጦ ያቺ ሽቱ የሞላበት የአልባስጥሮስ ብልቃጥ አምጥታ ሰብራ ያረሰችው የቀባችው ስለሷ ሴት ነው የሚናገረው። መጨረሻ ላይ ግን ምን ይላል? ቁጥር 48 ላይ እርሷንም አላት፣ ብዙ ነገር ከተናገረ በኋላ ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩ በልባቸው ኃጢአትን እንኳን የሚያሰርይ ማን ነው ይሉ ጀመር። ሴቲቱንም ምን አላት? እስቲ በሉት። ምንድን ነው ያላት? እኔ ጀግናው አላለም። ምንድን ነው ያለው? እምነትሽ ነው ያዳነሽ አለ። እምነትሽ አድኖሻል፣ በሰላም ሂጂ አላት። እምነትሽ አድኖሻል። ይሄን በቃ መረዳት አለባችሁ። ሌላ ማቴዎስ ምዕራፍ 9 እንመለከታለን። ማቴዎስ ምዕራፍ 9 ማቴዎስ ምዕራፍ 9 ቁጥር 27። ማቴዎስ ምዕራፍ 9 ከቁጥር 27 እስከ 30። ኢየሱስም ከዚያ ሲያልፍ ሁለት ዕውሮች የዳዊት ልጅ ሆይ ማረን ብለው እየጮሁ ተከተሉት። እነዚህ እንግዲህ ጠይቀዋል፣ ማረን ነው ያሉት። ግን still የፈለገባቸው ነገር ነበር። ወደ ቤትም በገባ ጊዜ ዕውሮቹ ወደ እርሱ ቀረቡ። ኢየሱስም ይህን ማድረግ እንድችል ታምናላችሁ አላቸው። ምንድን ነው የጠየቃቸው? አዎ እምነት ነው አለ። እምነት ነው። የእናንተ እምነት ወሳኝ ነው። የእናንተ እምነት ወሳኝ ነው። ሌላ መንገድ የለውም። ሌላ አቋራጭ ቢሆን ጥሩ ነበረ። ኢየሱስ እንደው እንትን እያለ ሿ እያደረገ በረከት ቢለቅባቸው ጥሩ ነበረ። ግን የእግዚአብሔር አሰራር ነው። የእግዚአብሔር አሰራር ነው፣ አይለወጥም። ምንድን ነው ያላቸው? አንብቡልኝ። አዎ ይህን ማድረግ እንድችል ታምናላችሁ አላቸው። አዎ ጌታ ሆይ አሉት። በዚያን ጊዜ እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸውን ዳሰሰ፣ ዓይኖቻቸውም ተከፈቱ። ምንድን ነው ያላቸው? እንደ እምነታችሁ ይሁን፣ ከእምነታችሁ ጋር እስማማለሁ ነው ያላቸው። ከእምነታችሁ ጋር እስማማለሁ። ምንድን ነው የምታምኑት? እግዚአብሔርን የምታምኑት ነገር ምንድን? ስለምንድን ነው ልታምኑት የተዘጋጁት? ምን ልትቀበሉ ነው የመጣችሁት? Specific። አይናቸው እንትን ብለዋል፣ ግን ምህረት አድርግልን እያሉ ነው። ስለምን ምን ምንድን ነው የምታምኑት? Specific። ከዛ በኋላ ከእናንተ እምነት ጋር እተባበራለሁ ሲላቸው ትመለከታላችሁ። ማቴዎስ ምዕራፍ 15 ደግሞ እንሄዳለን። ማቴዎስ ምዕራፍ 15 እዚሁ ጋር ገለጥ ስታደርጉ ማቴዎስ 15 ከቁጥር 21 እስከ ቁጥር 28። ማቴዎስ ምዕራፍ 15 ከቁጥር 21 እስከ 28። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነዓናዊቱ ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷም ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መስጠት አይገባም አለ። እርሷም ጌታ ሆይ ቡችሎች እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። በዚያም ጊዜ ኢየሱስ መልሶ አንቺ ሴት አዎ ምንድን ነው ያላት? አዎ ኃላፊነቱን እሷ ላይ ነው የመለሰው። አንቺ ሴት እምነትሽ ታላቅ ነው ነው እንጂ ያለው no right ሰው ጋር መጥተሻል አላት። ወይም በቃ senior prophet ጋር ስለመጣሽ ነው አላት አላት። ወይም right church ስለመጣሽ ነው አላት። ወይም right apostle ጋር ስለመጣሽ ነው አላት። አይደለም። ያላት ምንድን ነው? እምነትሽ ታላቅ ነው። በቃ እምነትሽ ታላቅ ነው። እራሱ ኢየሱስ ይደነቃል እምነታቸውን አይቶ። ግን ካለ እምነት ግን ምንም እንደማይሆን ስለሚያውቅ ሲመጡ ምንድን ነው የሚጠይቃቸው? ምንድን ነው የምትፈልገው? ምንድን ነው ጌታን የምታምነው? ምንድን ነው የምትፈልገው? ስለምን አምነኸው ነው? ምን ሰምተህ ነው የመጣኸው? ወይም በአሁኑ ንግግር በየትኛው ቃል ላይ ተደግፈህ ነው የመጣኸው? በየትኛው ጥቅስ ላይ ተደግፈህ ነው የመጣኸው? የትኛውን የእግዚአብሔርን ቃል ነው ያመንከው ማለት ነው እኮ አሁን በአሁኑ አነጋገር። ምክንያቱም የዛኔ ወሬም ሰምተው ምን ብለው በቃ አምነው ነው የሚመጡት። አሁን ደግሞ የእግዚአብሔር ቃል አለ። በየትኛው የእግዚአብሔር ቃል ላይ ተደግፈህ ነው? የትኛውን ቃሌን ላጽናልህ ነው የሚለው። የትኛውን ቃሌን ላጽናልህ? ከየትኛው እምነት ጋር ልተባበር? እምነት የለኝም ካልክ ከምን ጋር ይተባበር ኢየሱስ? ከምን ጋር? ከዜሮ ጋር መተባበር አይቻልም። አያችሁ፣ እምነት ሳይኖርህ ከመጣ ምንም ሊያደርግልህ አይችልም። እምነት ምንድን ነው የምታምነው? እግዚአብሔርን የምታምነው ምንድን ነው? ከዛ ጋር ኢየሱስ መተባበር ይችላል። በአሁኑ ዘመን ደግሞ በየትኛው ቃል ላይ ተደግፈ ነው? No በእንደዚህ አይነት እንደዚህ ቃል ላይ ተደግፈ ነው የመጣሁት ስትል እግዚአብሔር ደስ ይለዋል። ለምን? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እምነትሽ አድኖሻል አላት። እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ልጇም ከዚያች ሰዓት ጀምሮ ዳነች ይላል። ይሄ ነው መልእክቴ። እንግዲህ ማለት እንደነገርኳችሁ በቃ እንትን ላያስጮህ ይችላል፣ ግን እግዚአብሔር የሚሰራበት principle ነው። እኔም ደስ ይለኛል እኮ፣ እኔም ደስ ይለኛል። የሆነ እንደው የሆነ መንገድ ሌላ መንገድ ቀለል ያለ መንገድ ቢኖር እኮ ደስ ይለኛል እኮ፣ ደስ ይለኛል። እኔም እናንተንም ባላስጨንቃችሁ እኔም ባልጨነቅ ደስ አይለኝም እንዴ? ደስ ይለኛል። ግን መጨነቅ ይሻላል። ወደ እግዚአብሔር ሐሳብ ለመግባት መተው ያለባችሁን ትታችሁ፣ ዲሲፕሊን ማድረግ ያለባችሁን ራሳችሁን ዲሲፕሊን አድርጋችሁ ወደ መስመር መግባት በቃ የ life time ውጤት ነው። ኢየሱስ ጌታ ነው።
አሁን ይሆንልሃል ምናምን ላልላችሁ እችላለሁ፣ ግን ይሆንላችኋል። እንደሚሆንላችሁ ይሄን ከተከተላችሁ መቼ እንደሚሆንላችሁ አላውቅም፣ ግን እንደሚሆንላችሁ አውቃለሁ። ኢየሱስ ጌታ ነው። እንደውም ከትንቢት ሁሉ ይበልጣል እኮ ይሄ። ከማንኛውም አንዳንዱ መጽሐፍ ቅዱስ ሲናገር ትንቢት ራሱ ቁጭ ብላችሁ ፈትኑ አለ። የሚወድቅ ትንቢት አለ። በስነ ስርዓት ትንቢት የሚወድቅ አለ። ከእግዚአብሔር አይደለም፣ የእግዚአብሔር ቃል ስታንዳርድ ያልጠበቀ ነው ተብሎ የሚወድቅ ትንቢት አለ። ይሄ ግን አይወድቅም። ይሆንልሃል ምን ተብሎ እኮ ላይሆንልህ ይችላል። ትንቢትን ፈትኑ አለ። ትንቢትን አትናቁ አለ። ግን ፈትኑ አለ። መፈተን ሲፈተን ደግሞ የሚወድቅ አለ፣ የሚያልፍ አለ፣ የሚወድቅ አለ። ስለዚህ ነው ሰው በቃ የእግዚአብሔርን ቃል የእግዚአብሔርን መርህ ለመያዝ መኖር ያለበት። ለዛ ነው መቸኮል የለባችሁም፣ መቸኮል የለባችሁም። Life ክርስትና ማራቶን ማራቶን ነው እንጂ የ100 ሜትር አይደለም። አያችሁ፣ የ100 ሜትር አይደለም። ምንም መቸኮል አያስፈልግም። ምንም መቸኮል አያስፈልግም። Time አለ። በቃ time አለ። Time አለ። እግዚአብሔርን ማትፈልጉበት area የለም። ምንም መቸኮል አያስፈልግም። የዛሬ ዓመት ትፈልጉታላችሁ። የዛሬ 5 ዓመት ትፈልጉታላችሁ። የዛሬ 10 ዓመት፣ የዛሬ 30 ዓመት፣ የዛሬ 50 ዓመት ትፈልጉታላችሁ። እግዚአብሔር ማትፈልጉበት area የለም። እግዚአብሔር ባለጠጋ ያልሆነበት area የለም። እግዚአብሔር የማይፈውሰው የሕይወታችሁ አካል የለም። እግዚአብሔር የማያበለጥገው የሕይወታችሁ አካል የለም። Through and through ሁለንተናችሁን እግዚአብሔር ያበለጥገዋል፣ ያነሳዋል፣ ከፍ ከፍ ያደርገዋል። ግን ወደ እግዚአብሔር ሐሳብ መመለስ አለብን። ኢየሱስ ጌታ ነው። በቃ fast food መውደድ የለብንም። Fast food ገብቷችኋል? በቃ ብቻ ላጥ ላጥ ተደርጎ no። ከ scratch ሽንኩርት ከመክተፍ ተጀምሮ ጊዜዋን ጠብቃ በስላ የምትበላው ምግብ እሷ ነች ጤነኛ ምግብ። ጊዜ ሊወስድ ይችላል፣ በመሀል ሊርባችሁ ይችላል። ግን በቃ ጤነኛ ምግብ ነው። የራሳችሁ ምግብ ማለት ያ ነው። Fast food ከመንገድ ላይ የምትገዙት እኮ የእናንተን ሙያ አያሳይም። የእናንተን ሙያ አያሳይም። ደግሞ በምን እንደሚሰሩትም አታውቁ። እንደ ራሳችሁ ተጠንቅቆ የሚሰራ ሰው የለም። በጣም ተለውጧል እኮ፣ ተለውጧል። ገብቷችኋል? አንዳንዱ ሰው በጣም ገንዘብ ከመውደዱ የተነሳ ስለ ጤናችሁ ግድ የሌለው ሰው አለ። ስለዚህ ከ fast food ይልቅ የሚመረጠው ምንድን ነው? ከ scratch ቤታችሁ የሰራችኋት ምግብ 2 ሰዓት ልትፈጅ ትችላለች፣ ግን ጊዜ ወስዳችሁ ትክትክ አድርጋችሁ የምትሰሯት ምግብ የእናንተ ነች። ሙያችሁን ትናገራለች። ሁለንተናችሁን ነው የምትናገረው። ጤነኛ ነች፣ አትጎረብጥም። ለምን? እንደ ፍላጎታችሁ የሰራችኋት። In the same way ደግሞ በክርስትና ሕይወት በቃ ለ fast food መሮጥ የለባችሁም። በቃ ለ fast food መታገስ አለባችሁ። ዘግየት ማለት እኮ ጥሩ ነው ይላል እኮ መጽሐፍ ቅዱስ። ጥቅስ ጠቅሼ ላስረዳችሁ እንዴ? ይላል እኮ። በአንደኛ ጴጥሮስ ምዕራፍ 3 ላይ የዋህነትንና ዝግተኝነትን ለብሶ የተሰወረ የልብ ሰው ይሁንላችሁ ይላል። ዘግየት ያለ እግዚአብሔርን የሚጠብቅ፣ ኢየሱስ ጌታ ነው። ዘግየት ያለ እግዚአብሔርን የሚከተል፣ እግዚአብሔርን በየጊዜው ማይቀድም እኮ ሰው፣ የሚቀድም እኮ በቃ እግዚአብሔርን ማይጠብቅ እኮ ሰው አለ። የሚቀድም ሁሌ wrong መንገድ ላይ የሚገኝ እኮ ሰው አለ። እግዚአብሔር በዚህ እየሄደ ቀድሞት በመሄዱ ምክንያት ሌላ መንገድ ይዞ ሄዷል። ከዛ ደግሞ እግዚአብሔርን ሳያጣው ተመልሶ ይመጣል። ከዛ ደግሞ በቃ ፍጥነ በቃ ፈጣን ነኝ እኮ ባይ አለ፣ ግን በቃ ከእግዚአብሔር አትፈጥኑ። ከእግዚአብሔር በቃ እንደው እግዚአብሔር የዘገየ ቢመስላችሁ እንኳን አብሮ መዘግየት የመጨረሻ ፈጣን ናችሁ ማለት ነው። ቦልት ማለት እናንተ ናችሁ። ቦልት ታውቃላችሁ? በዓለም ላይ fastest ሯጩ ማለት ነው። ጀማይካዊ ነው። ጀማይካዊ 100 ሜትር የመጨረሻ fastest ሯጩ እሱ ነው። ስለዚህ እግዚአብሔርን ጠብቃችሁ principle ኡን አድርጋችሁ የምትሄዱት ኑሮ ከቦልትም ያለፈ ፈጣን ነው የሚያደርጋችሁ። ለምን? በእግዚአብሔር speed ነው የምትሄዱት። ኢየሱስ ጌታ ነው። ስለዚህ መቸኮል አያስፈልግም። በቃ የሆነ ነገር እንዳመለጣችሁ ነው እኮ የሚለው ዓለም፣ እንደዛ አይደለም የሚለው? አመለጠ በቃ እኮ እንደዚህ አትስሙ። ምንም የሚያመልጣችሁ ነገር የለም። ሐዋርያው ዘውዴ ሲናገር ሰምቻለሁ። አንድ ጊዜ ምን አለ? ከኔ ጋር graduate ያደረጉ ከዩኒቨርሲቲ ኢንጂነሮች ሆነዋል፣ ማኔጀሮች ሆነዋል፣ እንደዚህ ሆነዋል፣ እንደዚህ ሆነዋል አለ። አንዳቸውም ግን አልቀደሙኝም አለ። ኢየሱስ ጌታ ነው። ከእግዚአብሔር ጋር እየኖረ ሰው ማን ነው የሚቀድመው? ስለዚህ በቃ በእግዚአብሔር ቃል ለመኖር መወሰን አለብን። አላስፈላጊ ፍጥነት ማቆም አለብን። መቅበዝበዝ በቃ ከእንትኑ ጋር ከትምህርት የትምህርት ንፋስ እንደሚለው በውሃ ላይ ያለ ቀላል ነገር የለም። ውሃው እንደፈለገ no እርግጥ ማለት ይጠይቃል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ኢየሱስ ያለው ምንድን ነው? እንደ እምነታችሁ። ማቴዎስ 9:27 አነበብኩላችሁ። ማቴዎስ 15 ከ21 እስከ 28 እምነትሽ ታላቅ ነው። Okay። ሉቃስ ምዕራፍ 17 ቁጥር 11፣ ሉቃስ 17:11። ከዚህ ሁሉ ትምህርት በኋላ እምነትሽ አድኖሻል የሚለውን ከያዛችሁ በቂ ነው። እግዚአብሔር ከኔ እምነት ይፈልጋል የሚለው ማለት ነው። ሉቃስ 17 ከ11 እስከ 19። ወደ ኢየሩሳሌም ሲሄድ በገሊላ በሰማርያ መካከል አለፈ። ወደ አንዲትም መንደር ሲገባ በሩቅ የቆሙ 10 ለምጻሞች ተገናኙት። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያመሰገነ ተመለሰ። አመሰገነውም፣ በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበረ። ኢየሱስም መልሶ 10ሩ አልነጹም? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብር የተመለሱ አልተገኙም አለው። እርሱም ተነሳና ሂድ፣ እምነትህ አድኖሃል አለው። እምነትህ አድኖሃል። ሐዋርያ ጳውሎስም በሐዋርያት ሥራ ምዕራፍ 14 ቁጥር 8 ላይ፣ ሐዋርያት ሥራ ምዕራፍ 14 ቁጥር 8 ላይ እንደዚሁ ተመሳሳይ ነገር ይናገራል። ሐዋርያት ሥራ ምዕራፍ 14 ከቁጥር 8 እስከ 10 ላንብብላችሁ። ሐዋርያት ሥራ ምዕራፍ 14 ከቁጥር 8 እስከ 10 እንደዚህ ይላል። በልስጥራ እግሩ የሰለለ ከእናቱ ማኅፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው ይላል። ከዛ በፊት ምን ይላል? ይህም ሰው ጳውሎስን ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለክተውና ይድን ዘንድ እምነት እንዳለው ባየ ጊዜ ይላል። ምንድን ነው ያየው? አዎ፣ እየፈለገ ነው፣ እምነት እየፈለገ። ምክንያቱም ካለ እምነት የሚሆን ነገር የለማ። አያችሁ፣ ካለ እምነት የሚሆን ነገር ስለሌለ ሐዋርያ ጳውሎስ እያስተማረ እንኳን ከሰዎች ውስጥ እየፈለገ ያለው ነገር ምንድን ነው? እምነትን ነው። እምነትን እየፈለገ ነበር። እምነት ማን ነው የገባው? ማን ነው እምነት ያለው? ለመፈወስ፣ ለመዳን፣ ለመቆም ማን ነው እምነት ያለው እያለ check እያደረገ ነበር። እምነት እንዳለው ባየ ጊዜ ግን አለ ይህም ሰው ጳውሎስ ሲናገር ይሰማው ነበር። እርሱም ትኩር ብሎ ተመለክተውና ይድን ዘንድ እምነት እንዳለው ባየው ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግ ብሎም ተነስቶ ይመላለስ ነበር። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው ብሎ ይናገራል። ወገኖቼ፣ እንግዲህ ወንድሞቼ፣ እህቶቼ፣ መልእክቱ ምንድን ነው? እምነትሽ አድኖሻል። ወደ እግዚአብሔር ለመቅረብ፣ ከእግዚአብሔር አንድ ነገር ለመቀበል እኛ የምናደርገው ነገር አለ። Just ባዶ እጃችንን አይደለም፣ በእምነት ነው። በእምነት መጠየቅ አለ። በእምነት ብቻ ነው ከእግዚአብሔር መቀበል የምንችለው። Real meaning ያለው ህይወት እንዲኖረን፣ real ውጤታማ ጸሎት እንድንጸልይ ካስፈለገ እምነት ያስፈልጋል። እምነት ያስፈልጋል። ስለዚህ ነው የእግዚአብሔር ቃል ብቸኛ ተስፋችን የሆነው። ብቸኛ ተስፋችን ይኸውላችሁ፣ ምንም ነገር ተስፋ ሊሆን አይችልም ከሰማይ በታች ምንም ነገር፣ ምንም ስማችን፣ ዝናችን፣ ሀብታችን፣ ውበታችን፣ ምንም ነገር አስተማማኝ አይደለም። ምንም ነገር። ስለዚህ ነው የእግዚአብሔር ቃል ላይ ሙጥኝ ማለት፣ የሙጥኝ ማለት ያለብን፣ ህይወታችንን የሙጥኝ ማለት ያለብን በእግዚአብሔር ቃል ላይ ነው። በቃ ተስፋው የማይጠፋ፣ ለዘላለም የሚኖር የእግዚአብሔር ቃል ብቻ ነው። ኢየሱስ ጌታ ነው። አንድ ነገር ልንገራችሁ። ኢየሱስ ስለዚሁ ነገር አስተምሯል። በጣም የሚገርማችሁ ነገር ስለዚሁ አስተምሯል። ለምንድን ነው ያስተማረበት ምክንያት ብትሉ፣ ኢየሱስ በምድር ላይ በነበረበት ጊዜ መፈወስ ያቃተው ጊዜ ነበር። መፈወስ ያልቻለበት ጊዜ ነበር። መፈወስ አልፈለገም አይደለም እላችሁ። ምንድን ነው ያልኩት? እስቲ በሉት። ያቃተው፣ አቃተው በሉ እስቲ። አንዳንዶቻችሁ በቃ ለመናገር ችግር የለም፣ ምንም ችግር የለም። እኔ ነኝ አይደል በሉ ያልኩት። ኢየሱስ አቃተው በሉ እስቲ። አዎ፣ ለመፈወስ አቃተው። ደግሞ ከእግዚአብሔር ቃል አሳያችኋለሁ። ደስ የሚለው ነገር፣ እኔ የራሴን ሀሳብ ሳይሆን፣ የራሴን opinion ሳይሆን ከእግዚአብሔር ቃል ማርቆስ ምዕራፍ 6፣ ማርቆስ ምዕራፍ 6። አሁን ለመናገር በጣም የከበዳችሁና እንትናችሁ ላይ፣ ጉሮሯችሁ ላይ በጣም ለመውጣት የከበደው ሰዎች ይሄን ምልክት ማድረግ ትችላላችሁ። እኔ አይደለም ያልኩት። ማርቆስ ምዕራፍ 6 ከቁጥር 1 እስከ 6 ላንብብላችሁ። ማርቆስ ምዕራፍ 6 ከቁጥር 1 እስከ 6። ከዚያም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኵራብ ያስተምር ነበረ። ወደ ገዛ አገሩ መጣ። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ግን ከወዴት አገኛቸው አሉ። ለዚህም የተሰጠው ጥበብ ምንድናት አሉ። በእጁም የሚደረጉ እነዚህ ያሉ ተአምራት ምንድናቸው አሉ። ይህ ጸራቢው የማርያም ልጅ፣ ጸራቢው አናጢው፣ እንግዲህ ኢየሱስ ወደ አገልግሎት full time ከመግባቱ በፊት ጸራቢ ነበረ።
Carpenter ነበር። ጸራቢው የማርያም ልጅ ምናቃት ጎረቤታችን ከከሌ ማለት ነው እኮ ከወይዘሮ ከሌ ጎን ያለችው ማርያም የእሷ ልጅ ነው። የያዕቆብ የዮሳም የይሁዳም የስምዖን ወንድም አይደለምን አሉ። ወንድሞቹን ሁሉ ጠቀሱ። እንዴ ከሌ አይደለ ወንድሙ እንዴ ያ ጠይሙ ምናምን እያሉ ማለት ነው። እዚህ ጋር አልተጻፈም እርግጥ። ከዛ በኋላ እህቶቹስ በእኛ ዘንድ አይደሉምን ማለት ደግሞ እህቶቹ ደግሞ የእኛን ወንድሞች ምናምን አላገቡም እንዴ እኮ ተፈጥሯዊ ሰዎች ናቸው ለማለት ነው። ይሰናከሉበትም ነበር ይላል መጨረሻ ላይ። የሚገርማችሁ ኢየሱስም ነቢይ ከገዛ አገሩ በቀር ከገዛ ዘመዶቹ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ታምራት ሊያደርግ ምንም። እሺ እንደገና ላንብብላችሁ። በዚያም ከጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ታምራት ሊያደርግ ምንም ታምራት ሊያደርግ በሉ እስቲ ምንም አልቻለም። ታምራት ሊያደርግ ምንም አልቻለም። ማን ነው? ኢየሱስ። ተመልሳችሁ ኢየሱስ እንደሆነ check ማድረግ ትችላላችሁ። አንዳንዶቻችሁ still ያላመናችሁ ሰዎች ወደ ላይ ሄዳችሁ check ማድረግ ትችላላችሁ። ግን ምን አለ? ታምራት ሊያደርግ ምንም ስለ አለማመናቸውም ተደነቀ። ይገርማል። ስለ አለማመናቸውም ተደነቀ። ከዛ ይሄንኑ ነገር ይሄንኑ ትምህርት አሁን ምነግራችሁን እምነትሽ አድኖሻል የሚለውን principle ሰው እንዴት በእምነት ካልሆነ እንደማይፈወስ አስረዳቸው። የት መሰላችሁ? ሉቃስ ምዕራፍ 4 ላይ ትሄዱልኛላችሁ። ሉቃስ ምዕራፍ 4 ከቁጥር 16 እስከ 27 አስተማራቸው ስለዚሁ ነገር በተመሳሳይ incident ማለት ነው። ሉቃስ ምዕራፍ 4፣ ሉቃስ ምዕራፍ 4 ከቁጥር 16 እስከ 27። ቶሎ ቶሎ ብዬ ላንብብላችሁ። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩን የኢሳይያስ መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋ ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እርሱም ያለ ጥርጥር ይህን ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግከው የሰማነውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ አለ። ሌላ ቦታ ታምር ሳደርግ ስፈውስ ሰምታችኋል። እንደዚሁ ጥያቄያችሁ ይሄ ነው አለ። አንተ ባለመድኃኒት ለምንድን ነው ቤተሰብን ይሄ የሀገርን የገዛ ሀገርን ማትፈውሰው ነው ምትሉኝ አለ። ሐሳባችሁ ገብቶኛል አለ። ምክንያቱን እነግራቸዋለሁ አለ። እርሱም ቁጥር 23፣ እርሱም ያለ ጥርጥር ይህን ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግከው የሰማኸውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ዘግቶ ሳለ በምድር ሁሉ ብርቱ ረሃብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለችው ወደ ሰራፕታ ወደ አንዲቷ መበለት እንጂ ከነሱ ወደ አንዲቱ አልተላከም። ምንድን ነው የሚላቸው? ያ ሰማይ የዘጋ የእምነት አባት ሰማይን የዘጋ፣ በፈለገ ጊዜ ሰማይ የተዘጋበት፣ በፈለገ ጊዜ ደግሞ ሰማይን የከፈተ ያ ኤልያስ ያ ታላቅ ሰው አለ ረሃብ በነበረ ጊዜ ብዙ መበለቶች ነበሩ። መቼም ከዕለታት አንድ ቀን አንድ መበለት ብቻ አልነበረችም። ብዙ መበለቶች ነበሩ። ግን ወደ ማን ብቻ ነው የተላከው አለ? ወደ ሰራፕታዋ። ያንም ያህል anointing ይዞ፣ ያንም ያህል የእግዚአብሔርን ሐሳብ ይዞ የተላከው ግን እምነት ወዳላት ሴት ብቻ ነው። ኢየሱስ ጌታ ነው። ስለዚህ መደነቅ የለባችሁ። አንዳንድ ሰዎች ሲፈወሱ፣ አንዳንድ ሰዎች ሳይፈወሱ መደነቅ የለባችሁ። መደነቅ የለባችሁ። ምንድን ነው የሚላቸው እዚህ ጋር? በገዛ ሀገሩ ስለሆነ ምን አሉት? አንተ ባለመድኃኒት እንዴ እዚህ ሰፈር እንጂ አሳይ፣ እዛ ቅፍርናሆም ምናምን ብዙ ነገር እናደርግ ሰምተናል። ለምን በዚህ በሀገር ላይ አታረግም ሲሉት እንዴ አለ፣ ኤልያስ እኮ አለ፣ በኤልያስ ምሳሌ ተመልከቱ አለ። እኔ ለረጅም ዓመታት ይሄን የተናገረበት ምክንያት አይገባኝም ነበር። ለምን ይሄን እንደተናገረ አይገባኝም ነበር። ግን ምንድነው ያላቸው? Literally እኔም ብሆን ኤልያስም ቢሆን ማንም ሰው ቢሆን ሰው እምነት ከሌለው ምንም ሊያደርግ አይችልም እያለ ነው። ኢየሱስ ጌታ ነው። እምነት ባይኖራችሁም ችግር የለም፣ እኛ ከኪሳችን አውጥተን እንሰጣችኋለን የሚሉ ሰዎች ተጠንቀቁ። እኔ super prophet ስለሆንኩኝ ከኪሴ አውጥቼ እሰጣችኋል፣ እኔ ጋር ብቻ ድረሱ የሚሉን ሰዎች መጠንቀቅ ነው ያለባቸው። ለምን ኢየሱስ እንኳን እንደዛ አለ። ኢየሱስ እንኳን ታሪክ ጠቅሶ ኤልያስ ብሎ አያችሁ። ኢየሱስ እንኳን በዛ ዘመን እናንተ ያልተፈወሳችሁበት ምክንያት አለ እምነት ስለሌላችሁ ነው፣ ስለተጠራጠራችሁ ነው። በቅፍርናሆም በተለያዩ ቦታ የተደረገው ነገር ታምራና ፈውስ በእምነት ነው። እዚህ ግን ተጠራጠራችሁ። ለምን ይሄ የዮሴፍ ልጅ አይደለም ወይ? ጠራቢ ነው አይደለም? ስለዚህ እምነታችሁ ሊሰራ አልቻለም። በሌላ ስፍራ እንደተመለከትነው ታምራት ሊያደርግ አልቻለም ኢየሱስ። አሁን እዚህ ጋር real ታምራት ሊያደርግ ያልቻለበትም ምክንያት ከሰው እምነት እንደሚጠበቅ ሲያሳያቸው ምን አላቸው? ኤልያስም በዘመኑ እንደዚህ አይነት ነገር ደርሶበታል። እግዚአብሔርም የላከው አንድ እምነት ወዳላት ሴት ነው አለ። ኤልያስ ብቻ አይደለም። ቀጥሎ ምን ይላል መሰላችሁ? በጣም የሚገርመው ከቁጥር 25 ጀምሮ ላንብብላችሁ። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ረሃብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለችው ወደ ሰራፕታ ወደ አንዲት መበለት እንጂ ከነርሱ ወደ አንዲቱ አልተላከም። Okay፣ ሁለተኛ proof የሚላቸው ምንድነው? በነቢዩ በኤልሳዕ ዘመን በእስራኤል ብዙ ለምጻሞች ነበሩ፣ ከሶርያው ከንዕማን በቀር ከነርሱ አንዱ እንኳን። በቃ difference የሚያመጣው ይሄ ነው አላቸው። እነዚህን ሁለቱን ሴቶች ኤልያስም የሄደባት ሴት እንዴት በእምነት ያላትን ነገር ሰጥታ እንዴት በእምነት successful እንደሆነች ትመለከታላችሁ። ንዕማንም በተፈጥሯዊ ነገር የማይቻለው ውሃ ውስጥ 7 ጊዜ ጥልቅ በል ሲባል እሺ ብሎ እንደታዘዘና በእምነት ከእግዚአብሔር ነገር እንደተቀበለ ትመለከታላችሁ። ኢየሱስ ምሳሌ ነገራቸው። ኤልያስም ኤልሳም ማንም ሰው ማንም የእግዚአብሔር ሰው እናንተ እምነት ከሌላችሁ ምንም ማድረግ አይችልም ነው የሚለው። አያችሁ፣ ኃላፊነቱን ወደ እናንተ ነው ያመጣው። ስለዚህ ምንድነው የሚለው? ስትፈወሽም ምንድነው የሚለው ኢየሱስ? እምነትሽ አድኖሻል፣ እምነትሽ አድኖሻል። አሁንም ሰውን የሚፈውሰው፣ ሰውን የሚያነሳው፣ ሰውን የሚለውጠው፣ ሰውን የሚያሻግረው የራሱ እምነት ነው። ሰዎች በእግዚአብሔር መንግስት ውስጥ የተሰጡ ሰዎች የተሰጡበት ምክንያት ምንድነው? እናንተ የእግዚአብሔርን ቃል እንድትሰሙ የእግዚአብሔርን ቃል ሰምታችሁ እምነት እንዲሆንላችሁ ብቻ እንጂ እምነት ሊሰጧችሁ አይደለም፣ ወይም የእናንተን እምነት ማጣት ሊተኩላችሁ አይደለም። የእናንተን እምነት ማጣት መተካት ፍላጎት ቢኖራቸው ወይም እግዚአብሔር ዓላማ ቢኖረው ኖሮ ኢየሱስንም የእምነታችሁን ጉድለት እንዲተካ ያደርግ ነበረ። ኤልያስንም የእምነታችሁን ጉድለት እንዲተካ ያደርግ ነበር። ኤልሳዕንም የእምነታችሁን ጉድለት እንዲተካ ያደርግ ነበር። እግዚአብሔር ግን በእናንተና በሱ መሃል ማንም እንዲገባ አልፈለገም። ማንም እንዲገባ አልፈለገም። ለእናንተ አክብሮት ስላለው ና እንደ ልጅ ናና ጠይቀኝ ነው የሚለው። ስለምን ታምነኛለህ ነው የሚለው እግዚአብሔር። ስለምን ታምነኛለህ? ለምን ወደ እግዚአብሔር የሚቀርብ አለ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ለሚፈልጉት specific area እግዚአብሔር ሆይ በዚህ እፈልጋለሁ፣ ይሄን ነገር እፈልጋለሁ ለሚሉት ዋጋ እንደሚሰጥ ያምን ዘንድ ይገባዋል። ይሄ ነው የእግዚአብሔር ሐሳብ። ስለዚህ ምንድን ነው የሚለው? እምነትሽ አድኖሻል። እምነትሽ አድኖሻል። ይኸውላችሁ እግዚአብሔርን ማንፈልግበት area የለም። እንደ እውነት ከተረዳችሁ ማለት ነው። እውነት ከተረዳችሁ እግዚአብሔርን ማንፈልግበት area የለም። ይኸውላችሁ አለኝ የምትሉት ነገር ሁሉ ውስን ነው። ምን ረጅም መንገድ አይሄድም። ምንም ነገር ይኸውላችሁ እግዚአብሔርን የማንፈልግበት የህይወት area የለም። ስለ እያንዳንዱ ነገር እግዚአብሔር ያስፈልገናል። ዓለም እውነት ነው። ይሄን ነገር ካገኘ ይሳካልሃል፣ ይሄን ነገር ካገኘ ትከናወንልሃል፣ ይሄን ነገር ካገኘ ችግር የለም፣ ይሄን ነገር ካገኘ ይሻገር፣ ይሄን ነገር ካገኘ ህይወት ይለመልማል ይላል። ውሸት ነው፣ ውሸት ነው። እግዚአብሔር ያስፈልገናል። ይኸውላችሁ እግዚአብሔር የማያስፈልገን የህይወት area የለም። እኛ ምንችለው ነገር የለም። ካለ እርሱ ምንም ልታደርጉ አትችሉም ነው ያለው። ካለ እኔ ምንም ልታደርጉ አትችሉም። እንደው ትርጉም ያለው ነገር ካረጋችሁ በእግዚአብሔር ነው ማድረግ ያለባችሁ። ውጤታማ ነገር ማድረግ ካለባችሁ፣ ዘላቂ ነገር ማድረግ ካለባችሁ፣ ዘላለማዊ ነገር ማድረግ ካለባችሁ በእግዚአብሔር ነው። ስለዚህ እግዚአብሔር የማያስፈልገን area የለም። ጥቃቅን የምትሉት አይቺን አልጸልይባትም የምትሉት ጥቃቅን ነገር እንኳን እግዚአብሔር ያስፈልጋችኋል። እግዚአብሔር የማያስፈልግበት area የለም። ስለዚህ ነው መጽሐፍ ቅዱስ ሰው የሚኖረው አለ ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል ነው አለ። በእያንዳንዱ ቃል ነው ሰው የሚኖረው። እያንዳንዱ ቃል ያስፈልጋል። ኢየሱስ ጌታ ነው። እያንዳንዱ ቃል። ስለዚህ ይህንን ደግሞ ህይወታችንን የምንገነባው፣ ይህን የእምነት ህይወታችንን የምንገነባው ችግር ሲመጣ ወይ challenge ሲመጣ አይደለም። መጽሐፍ ቅዱስ ሲናገር ምን ይላል? ወደ ፈተና እንዳትገቡ ምንም እኮ ሳይኖር፣ ፈተና ሳይኖር፣ ሁሉ ነገር ጸጥ ብሎ ሁሉ flow እያደረገ ምን አድርጎ አለ? አትታለሉ አለ። ሁሉ ነገር flow ሲያደርግ፣ ሁሉ ነገር ዝም ሲል፣ ሁሉ ነገር successful ሲሆን፣ ሁሉ ነገር እየሄደ ሲሄድ አትታለሉ አለ። ወደ ፈተና ሳትገቡ አለ፣ ገና ሳትገቡ አለ ትጉና ጸልዩ አለ። ስለዚህ ወደ ፈተና በገባችሁ ጊዜ ፈተናው እንዳይሰማችሁ የሚያደርግበት መንገድ አለ። የምትዘጋጁበት የራሱ መንገድ አለ። በተመሳሳይ መልኩ ደግሞ ችግር ሲመጣ አይደለም እምነት ለማግኘት መፍጨርጨር ያለብን። No፣ አሁን ነው። አሁን ነው የእግዚአብሔርን ቃል ማጥናት፣ ከእግዚአብሔር ቃል ጋር መጣበቅ ያለብን አሁን ነው። ፓስተር ፍጹም ሲያስተምር ነበር ባለፈው። በቃ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የሰማይን ሕይወት በምድር እንድንኖር የሚያደርገው ሌላ መንገድ የለው፣ የእግዚአብሔር ቃል ብቻ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያንን የምናደርገው ደግሞ በአበሻ ሲባል ምንድነው የሚባለው? ሰርገኛ መጣ። አዎ፣ መሆን የለበትም። ሰርገኛ ሲመጣ አይደለም በርበሬ የሚቀነጠሰው። በፍጹም የማይሆን ነገር ነው።
በርበሬ አይቀነጠስም። እንኳን የበርበሬ ፊትም አይታይም። እዛ ደጅ ላይም ፊት በርበሬ መታየት የለበትም። ደጅ ላይም በርበሬ መታየት የለበትም። መታየት ያለበት በበርበሬ የተሰራ ቆንጆ ወጥ ነው። ኢየሱስ ጌታ ነው። በተመሳሳይ መልኩ ደግሞ ሕይወታችሁ በቃ ካሁኑ ይኸውላችሁ ዛሬውኑ ከትንሽ ጀምራችሁ በእግዚአብሔር ቃል የህይወት እምነታችሁን የእምነት ህይወታችሁን መገንባት አለባችሁ። አሁን መሸወድ የለባችሁም። ይኸውላችሁ ጸጥ ባለ ጊዜ፣ ምንም በሌለ ጊዜ፣ ለነገ፣ ለከነገ ወዲያ፣ ለአንድ ዓመት፣ ለ10 ዓመት የሚጠቅማችሁን ስንቅ የምታከማችሁት አሁን ነው። መቼም ታውቃላችሁ ሰላም ሲሆን ፈተና የሚመጣ አይመስልም አይደል? አይመስልም፣ በፍጹም አይመስልም። እንኳን ሌላ ቀርቶ የዝናብ ወር ሲመጣ፣ ቅዝቃዜ ሲመጣ ተመልሶ የሚሞቅ ይመስላችኋል? አይመስልም። በትንሹ ያ ነው የሚሸውደው። በፈተናም ጊዜ ደግሞ ከፈተና የሚወጣ አይመስልም። አያችሁ፣ አይመስልም። በቃ ተራራ አይመስልም። በሰላም ጊዜ ደግሞ ፈተና የሚመጣ አይመስልም። ስለዚህ መቼ ነው? አሁን ነው። አሁን ዛሬ ዛሬ የእግዚአብሔርን ቃል ማጥናት፣ ስለ ሕይወታችሁ እግዚአብሔር ምን የሚለውን ነገር ማግኘት፣ የእግዚአብሔርን ቃል መፈለግ፣ የእግዚአብሔርን ቃል መፈለግ፣ በእግዚአብሔር ቃል ላይ መቆም። ስትታመሙ ውድቅ ስትሉ አይደለም እኮ confess ማድረግ ያለባችሁ፣ አይደለም እኮ። Confess ማድረግም እኮ የሚቸግርበት አወዳደቅ እኮ አለ። ገብቷችኋል እንዴ? በቃ ስር ሳይሰድ እኮ በጤንነት እኮ መኖር ይቻላል። የእግዚአብሔር ቃል ላይ እኮ መቆም ይቻላል። እግዚአብሔር እንደዚህ ነው ያለው ማለት እኮ ይቻላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ግን እኛ በአጠቃላይ ሲታይ በቃ ስንያዝ ብቻ ሳይሆን ውድቅ ስንል ነው አይደለ? እንትንም የምንሄደው፣ ሆስፒታልም የምንሄደው፣ በ physical ም ውድቅ ብለን በቃ የመጨረሻ ደረጃ ሲደርስ ፍስፍስ አድርገው ነው የሚወስዱን። ለምን? ባህሉ የለም፣ የመከላከልም ባህሉ የለም። ምንም in the same ግን in the same way በቤተ ክርስቲያን ግን ማድረግ የለብንም። ኢየሱስ አለ፣ ኢየሱስ በአንደበቱ ሰው የሚኖረው አለ። እስቲ በሉ፣ ከእግዚአብሔር አፍ በሚወጣ በእያንዳንዱ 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 ቃል ነው አለ። እያንዳንዱ ቃል ያስፈልጋችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ በልብሳችሁ፣ በቤታችሁ፣ በመኪናችሁ፣ በተለያየ ነገር ላይ፣ በስራችሁ፣ በተለያየ ነገር ላይ፣ በትምህርታችሁ፣ በብዙ ነገር ላይ invest እንደምታደርጉት በእግዚአብሔር ቃል ላይ ኢንቨስትመንት ያስፈልጋችኋል። እግዚአብሔር ቃል ላይ invest ማድረግ አለባችሁ። ጊዜያችሁን ከፋፍላችሁ ይሄ ለእግዚአብሔር ቃል ነው ማለት አለባችሁ። አሁን ቢዝነስ ስትጀምሩ invest ታደርጋላችሁ አይደለ? ከጠዋቱ 2 ሰዓት ጀምራችሁ እስከ 12 ሰዓት ወይ እስከ 1 ሰዓት you invest እኮ serious ሆናችሁ ጠዋት ታክሲ ቢያዘገያችሁ ራሱ ተነጫንጫችሁ አይደል እንደምትደርሱት? ለምን? You have to invest። ለምን? ውጤት እንዲያመጣ የሆነ ነገር input ያስፈልጋል፣ ግብአት ያስፈልጋል፣ የሚገባ ነገር ያስፈልጋል። በእምነት ህይወታችሁም ላይ ደግሞ ግብአት ያስፈልጋል። ግዴታ ግዴታ። ቢዝነስ በጣም የተሳካለት ቢዝነስ፣ ለረጅም ጊዜ የሚቆይ ቢዝነስ በአንድ ዓመት አይደለም የሚሰራው። ተከታታይ ዓመታት ትጋት እና ጥረት ይጠይቃል። ገብቷችኋል? የእናንተ ህይወት፣ መንፈሳዊ ህይወት ደግሞ እንደ ቢዝነስ ነው። Invest መደረግ አለበት። Invest በእምነት ህይወታችሁ ላይ invest ማድረግ አለባችሁ። Invest ማድረግ አለባችሁ። ከምታገኙት ገንዘብ የተወሰነ ይሄን መጽሐፍ ቅዱስ የምገዛበት፣ ይሄን ሲዲዎች የምገዛበት፣ ይሄን እንደዚህ የምገዛበት ብላችሁ በእግዚአብሔር ቃል ላይ invest ማድረግ አለባችሁ። ለምን? ኢንቨስትመንት ነው። ኢንቨስትመንት ሁል ጊዜ ውጤት እንዲያመጣ አድርጋችሁ ነው፣ በትጋት ነው የምትሰሩበት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ተነስተን እንጸልያለን። ምን አላት? እምነትሽ፣ አዎ፣ ሁሉንም ያላቸው ብንመለከት እምነታችሁ አድኗቸዋል ነው የሚለው። እምነትሽ ታላቅ ነው ነው የሚለው። ተነሳና ሂድ፣ እምነትህ አድኖሃል። ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ ይላል፣ ቀጥ ብለህ በእግርህ ቁም አለው ይላል።
ሃሌሉያ።
በሌላ ስፍራ ሲናገር እመን ብቻ እንጂ አትፍራ አለው። እመን ብቻ እንጂ አትፍራ፣ አትፍራ አለው። አትፍራ፣ አትፍራ። ፍርሃት አያስፈልግም። አሁን ፍርሃት አያስፈልግም።
ሃሌሉያ።
ፍርሃት አያስፈልግም። አትፍራ፣ እመን ብቻ። የሚያስፈልገው እምነት ነው አለው ኢየሱስ። ኢየሱስ ምን አለው? አንደኛው መመዘኛ፣ አንደኛውና ብቸኛው መመዘኛ ምንድን ነው አለው? እምነት ነው አለው። አንደኛና ብቻ ከእግዚአብሔር ለመቀበል፣ ከእግዚአብሔር ባለጠግነት ተጠቃሚ ለመሆን፣ ከእግዚአብሔር ሀብት ተጠቃሚ ለመሆን፣ ከማያልቀው ከእግዚአብሔር ባለጠግነት ተጠቃሚ ለመሆን አንደኛውና ብቸኛው criteria ምንድነው አለው? እመን ብቻ እንጂ አትፍራ፣ አትፍራ አለው። አትፍራ አለው። በፍርሃት ላይ ጊዜ አታባክን አለው። በፍርሃት ላይ invest አታርግ አለው። በእምነት ላይ invest አርግ አለው። ኢየሱስ ጌታ ነው።